ቀረህ ልበልህ።
ሀይሚ ስትፈልግ የነበረውን የተረዳሁትን ነገር ነው ትናንት ሳስረዳችሁ የነበረው። እዚህ ጋር እንግዲህ አስቀምጫላችኋለሁ ቪዲዮ፣ ያንን ነገር ይመስለኛል እንግዲህ እንደተረዳኋት እንዳየሁት ማለት ነው። የተረዳሁትን ነገር መናገር ግድ ስለሆነ ነው። ይሁን ማለት አይደለም፣ እንዳይሆንም እንዲሆንም እነሱ ናቸው የሚያውቁት። እኛ ግን ተመልካቾች ሀይሚ ያሰበችውን ነገር ከመናገር ወደኋላ አንልም። የኛ ውድ ቤተሰቦች፣ ሀይሚ ብዙ ጊዜ ሁሉ ነገር ይፋ እንዲሆን ትፈልጋለች። ሴት ልጅ ደግሞ እውነቱን ለመናገር ባለችበት በያዘችው ነገር በ confidence የራሷ መሆኑን ማንነቱን ማሳወቅ ትፈልጋለች፣ ሴት ልጅ ማለት ነው። በእርግጥ ይሄንን ስላችሁ ብሩክ አይፈልግም ማለት አይደለም። ብሩክ ደግሞ የሆነ በቃ ነገራቶቹን ሰከን አድርጎ በውስጥ ምቅ አድርጎ የመያዝ ባህሪ አለው ብሩክ ማለት ነው። እዚህ ጋር ይሄ መጥፎ ነው ጥሩ ነው እያልኳችሁ አይደለም። ያየሁበትን angle ነው የምነግራችሁ። የብሩክ አያያዝ በጣም ጥሩ ነው። ምክንያቱም ሚዲያው ላይ ካለው ነገር ከሚባለው ነገር ሰከን ቀስ ብሎ ማደግን ነገር እንደዛ ነገር ነው ብሩክ የሚፈልገው። ሀይሚ ደግሞ ያው ልጅ ናት። አሁን ባለችበት time ላይ ብሩክም ልጅ ነው። ሁለቱም አሁን ያሉበት time በነገራችን ላይ በጣም በቃ እንደ ወጣት እንደሆኑም እንደ ወጣት እነሱ አልሆኑም። እንደው በጣም አስተዋይ ናቸው። በጣም ሲበዛ ማለት ነው። ከ95% በጣም አስተዋይ ናቸው። በእነሱ እድሜ ያስባችሁታል እንግዲህ ሀይሚ 20 ዓመት አይደል? 20 ዓመት፣ ብሩኬ 21፣ አሁን 22 ሊመጣ ነው። ይህን እድሜ አስቦት ምን ያክል እንደሆነ ወጣትነት። በዚህ እድሜ ውስጥ ሌላ ዓለም ውስጥ ናቸው ወጣቶቹ፣ በሱስ በተለያየ ነገር የተጠመዱ ናቸው። እነ ብሩኬ ግን አይ ነው በጣም ደስ የሚል እይታ ነው። እና ግን ለማንኛውም ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ ቪዲዮዬን ደግሞ እስከ መጨረሻ እዩልኝ ብያችሁ ትላንትና በጣም አኩርታችሁኛል፣ አይታችሁልኛል። በጣም አመሰግናለሁ። በጣም በጣም ከምላችሁ በላይ አሁንም እየከፈታችሁ አስቀምጡልኝ። ትላንትና ለውጥ አለው። አመሰግናለሁ በጣም thank you። በጣም በጣም ከምላችሁ በላይ ደስ ብሎኛል። ቃሌን ስላዳመጣችሁኝ አመሰግናለሁ። እውነት እግዚአብሔር ይስጥልን፣ ፈጣሪ ባላችሁበት ይጠብቃችሁ። እኔም ብላችሁ የምታዩኝ ቪዲዮዬን የምታዩልኝ በጣም ነው የማመሰግነው። Thank you፣ ክበሩልኝ። እና ዛሬ የመጣሁበት ጉዳይ ምንድን ነው? ያው አንደኛ ትናንትና እንትኑን ቸኮሌቱን አይስክሬሙን ስትከለከል የተረዳሁበትን መንገድ ብዙዎቻችሁ ወዳችሁታል። ቲክቶክ ላይም እየሳቃችሁበት አይቻለሁ ማለት ነው። ስለተረዳችሁኝ በጣም አመሰግናለሁ። እኔ እንደውም ፈርቼ ነበር ባላልኩ እንዲህ እያልኩኝ ነበር፣ ግን ያልኩት ነገር ትክክል ነው። ምክንያቱም መከልከል አልነበረበትም። ያኔ ነውርም ሆኖ አይደለም፣ እንደ እይታ ነው የተናገርኩት እንጂ እንደ መንቀፍም አይደለም። እንደ እይታ ነው የተናገርኩት። ማለት ከፈለገችው አንጻር ሀይሚ የምትፈልገውን ነገር ለማድረግ ዝግጁ ነኝ ስላለ ቡቡ ለዛ ብዬ ነው የተናገርኩት እንጂ መንቀፍ ወይም ደግሞ ሌላ ነገር አይደለም። Already ስለተረዳችሁኝ በጣም በጣም thank you፣ ክበሩልኝ ቤተሰቦች፣ እግዚአብሔር ነው የምላችሁ እና እናመሰግናለን። ዛሬ ግን ልላችሁ የመጣሁት ነገር ምንድን ነው? የመጣሁበት ጉዳይ ትናንትና ብሩኬ እንደተናገረው ሀይሚ ሌላ ሀገር መሄድ ትፈልጋለች ምናምን ብሎ ነበር። ሌላ ሀገርም ሄዳ መዝናናት ትፈልጋለች ብሎ ነበር። አሁን ላይ ሀገር ቤት ያው ነግሬያችኋለሁ፣ ከአንድ ወር በፊት እህቴን ሸኝቻለሁ ብያችኋለሁ፣ እዚህ ሀገር ማለት ነው። አሁን እሷ ሄዳ ኧረ በስመ አብ እንግዲህ ከስንት ዓመት ከ4 ዓመት በኋላ ነው የሄደችው። እየሄደች ትመለሳለች፣ እየሄደች ትመለሳለች እሷ ማለት ነው። እና አስቦት የዛሬ 4 ዓመት ያለው አሁን ላይ ያለው የኑሮ ውድነት በኢየሱስ ስም አንድ ወር አልሞላትም፣ 2 ሳምንት ነው የሆናት። ሰልችቷታል። አሁን በጣም ሰልችቷታል። በጣም በጣም ማለት ነው። እና አንዳንዴ እኛ እዚህ ሆነን የምናስበውና ኢትዮጵያ ያለው ነገር ልዩነቱ የሌለ ነው። በቃ እሷ ስትነግረኝ እዚህ ሆና ስንት ነገር calculate አድርጋ አስባ ነው የሄደችው። ነገር ግን እዛ ስትሄድ ዜሮ፣ አንዱንም ነገር አትፈጽሙትም። ወዲያው አስጠልቷችሁ ወዲያው ነው በቃ የምትመለሱት። እና ደግነቱ እሷ ወረቀቷን አሰርታ ትኬቷን የደርሶ መልስ ነው ቆርጣ የሄደችው። አንድ ወር ነው የምትቆየው። ባትቆርጥ ግን አስባችሁታል በጣም ከባድ ነበር የሚሆነው ማለት ነው። እና አንዳንዴ አሁን ሀገራችን ላይ ያለው ነገር በጣም ያስጠላል። ግን እንደዛም ሆኖ ሀይሚና ብሩኬ በዚህ ልክ በቃ ተደስተው በመምጣታቸው በጣም ጀግኖች ናቸው። እውነቴን ነው የምላቸው፣ በጣም ጎበዞች። እግዚአብሔርን አስባችሁታል። በዚህ ዘመን ራሱ ብሩኬ የሚያደርገውን ነገር አስቡት። ሀይሚ ራሷ እንግዲህ ያሰበችው እቅዷ ይሳካና እንደው ለማየት ያብቃን እንጂ ውስጥ ለውስጥ ብዙ ስራዎችን ይሰራሉ። ወደፊት የምናየው ነው የሚሆነው። መቸኮል የለብንም። ሌላው ሲቀጥል ሀይሚ ከሀገር ወጥቼ ልዝናና ያለችው አገር ቤት ማለት ነው። የትም ቦታ የት በመኪና ብትሄዱ መኪናችሁ ይያዛል። ከዛ 1 ሚሊዮን ብር ነው የሚጠይቋችሁ ለማስፈታትም ሆነ ለማስወጣት የትም ቦታ ማለት ነው። የትም ቦታ መዝናናት ብትሄዱ ናዝሬት አክስቴ ደብረ ዘይት ናት። ደብረ ዘይት ናት። ቤተሰቦቿ ደብረ ሲና ናቸው ቤተሰቦቿ ማለት ነው። እና ለእኔ አክስቴ ናት፣ የእናቴ እህት ናት። እና እኛ ያለነው ደብረ ሲና ነው የምንኖረው ማለት ነው። ኑሯችን የተወለድነው እዛ ነው። ግን እሷ አግብታ ደብረ ዘይት ነው የምትኖረው። ነገር ግን በጣም ነው በቃ የሚያስጠላው መንገዱ። በሆነ ቦታ ስትሄዱ እያንዳንዱ መታወቂያ ይጠይቃችኋል። ከዛ በኋላ ከየት ነሽ፣ እንዴት ነሽ፣ process ኡ አበዛዙ። በተለይ ከውጭ ከሄዳችሁ ምናምን በጣም ነው የሚያስጠላው። የምትገቡ እህቶቻችን ጥንቃቄ አድርጉ። በተለይ ወደ ወሎ መስመር የምትሄዱ፣ በደብረ ሲና መስመር፣ በደብረ ብርሃን መስመር፣ በኮምቦልቻ ምናምን የምትሄዱ እንትኖ እህቶቼ ከስደት ሀገር ራሳችሁን ጥንቃቄ አድርጉ። ቢያንስ እቃችሁን ካርጎ አድርጋችሁ ባዷችሁን ለመሄድ መሞከር መቻል አለባችሁ። እሱ አሁን ከአዲስ አበባ ቀጥታ ደብረ ዘይት ነው እንጂ የገባችሁ ቀጥታ ወደ ደብረ ሲና ሄዳ ቢሆን በጣም ብዙ ነገሯን ነበር የምታጣው። ደግነቱ ባዶዋን የሄደችው እሷ ምንም አልያዘችም። ይሄን ፈርታ ማለት ነው። ያው እዛ ወንድሞቻችን አሉ። ያው እዛም ማለት እዛ ቦታ ላይ አላስኖር ብለዋቸው እኔ ወንድሞቼ ተደብቀው ነው የሚኖሩ። ተደብቀው ስላችሁ ያኔ ሌላ ቦታ ሌላ ከተማ ሄደው እየሰሩ ሌላ ስራ እየሰሩ ነው የሚኖሩ። ወጣት አያስቀምጡም ደብረ ሲና በፍጹም። እና ይሄ ነገር አለ። ራሳችሁን ጠብቁ እህቶቼ። እቃ ስትይዙ መጀመሪያ ወይ በ plane ሂዱ ወይ ካርጎ አድርጉ። እንደዛ ማድረግ አለባችሁ። ሌላው ሲቀጥል በዚህ ጉዳይም ሊሆን ይችላል ሀይሚና ብሩኬ አገር ውስጥ ላለመዝናናት የሚደብራቸው ይሄ ይሆናል። በእርግጥ ካልተዝናናሁ ብሎ ድብርት አይኖርም ብዬ ነው የማስበው። ምክንያቱም ሰው በሰላም ውሎ በሰላም የሚነጋ የሚመኝ ሰውና መዝናናት የሚያስብ አንድ አይደለም እና በለፉት ልክ ቢዝናኑ it's okay ደስታ ነው። ግን ደግሞ እዚህ ጋር ከሀገር የሚወጡበት ምክንያት የራሳቸው ምክንያት ይኖራቸዋል። አንደኛ ሀይሚ በቃ የብሩኬ ያደረገላት ነገር በጣም ከመደሰቷ የተነሳ እኔ እሱ ምን አድርጌ ነው ማስደስተው እያለች ነበረ። ያኔ አወራሽባት አትበሉኝና ይሄ እንደ ሀሳብ ነው የምላችሁ። ደግሞም ሆኖም ልታዩት ትችላላችሁ። እና ብዙ ጊዜ የእሱን ደስታ እንዴት አድርጌ ነው እሱን ደስ ማሰኘው እያለች ነው። ሀይሚን ታውቋታላችሁ። እሷ እልህኛ ናት። ትናንትና እንኳን prank ኳን ወዲያው ነው የመለሰችው እዛው ላይ። So አሁን ደግሞ ይሄ ያስደሰታትን ደስታ የእሱን ደስታ እንዴት ነው የማየው እያለች ነበር፣ እየጠየቀቻችሁ ነበር። ባቀው ብላ ነበር። Maybe እንግዲህ እሱን surprise ማድረግ ትፈልግ ይሆናል። 250ውም አልተከበረም፣ ምክንያት አለው ብዬ ነው የማስበው። ብዙዎቻችሁ ለምን አላከበረችለትም ቃል ገብታ ምናምን እያላችሁ ነው። እንታገስ ቤተሰብ፣ መጥፎ ነገር አንናገር። በልደቷ ተደመማችኋል። ብሩኬን ብዙ ነገር ብላችሁታል። ልደቷን አበላሽቶ ምናምን ግን አስደምሟችኋል። እሷንም አስደምሟታል። So አሁንም ቢሆን ሀይሚ ብሩክን surprise ማድረግ ትፈልጋለች። Surprise ማድረግ ስትፈልግ ግን ምናልባት ዱባይ ሚፍታህ መጥቷል። ሚፍታህ የሆነ የሆነ ነገር ሊያመቻችላቸው ይችላል። በእርግጥ ለነሱ አዲስ አይደለም፣ መጥተው ተመልሰው ሄደዋል። ቢኒማ ለዚህ normally እንደ አዲስ አበባ ነው አሁን እዚህ ዱባይ ለነሱ። Maybe ግን ዱባይ ስለመጡ ምናልባት አላቅም፣ የሚወዷቸው ብዙ ሰዎች አሉ። እኛ እንደምናያቸው እንደዚህ አይደለም። ማን አላቸው ምን አላቸው ማለት አንችልም። ቱርክም ሊሄዱ ይችላሉ። እንደ ሀሳብ ነው የምነግራችሁ። ምክንያቱም ብዙ ሰው ይተዋወቃሉ፣ ኢንስታግራም ያወራሉ። ቱርክ ደግሞ ማንም ኢትዮጵያዊ ያለበት ሀገር ነው ቱርክ እንደምታዩት ማለት ነው። እና የሆነ ሀገር ሊሄዱ ይችላሉ ከሰሞኑ ወይም ደግሞ ከሚቀጥለው ወር። የሚሄዱበት ምክንያትም ሀገር ላይ ሰላም ስላልሆነ ያው የሆነ መዝናኛ ቦታ ሄዳችሁ ለምሳሌ ብሩክ መኪና አለው። መኪናው ከተያዘበት ለዛ መኪና ደግሞ እንደገና 1 ሚሊዮን ብር ከመጠየቅ እንዴ እንደዚህ በግማሽ ብር ሄዶ የሆነ ቦታ ሄዶ እረፍት አድርጎ ተዝናንቶ መምጣት አይሻልም? ሀገራችን ላይ ይሄ ነው በቃ። የሆነ ነገር እንትን ካላችሁ 1 ሚሊዮን ብር አምጡ ብለው ሲጠይቋችሁ ምንም አያፍሩ። አክስቴ ያየችው ነገር ነው። እግዚአብሔርን እኔ እስከ ዛሬ አላምንም ነበረ። So ሁላችሁም ጥንቃቄ አድርጉ። ከዛ ሀገር የምትሄዱ፣ ከአረብ ሀገር፣ ከተለያየ ሀገር የምትሄዱ ሰዎች ራሳችሁን ጠብቁ፣ ጥንቃቄ አድርጉ። 1 ሚሊዮን ብር ቀልድ ነው እንዴ? ከየት ይመጣል እንዴ? እዚህ እኛ ቤተሰቦቻችንን ለመርዳት እንኳን እንዴት አንዳንዴ የምናወጣው ገንዘብ በፕሮግራም ነው የምናወጣው። ስለዚህ ሁሌ ቤተሰብ ስትደግፉት ሁሌ ስትደግፉ አትኖሩም አይደል እንዴ? አንዳንዴ ለራስ የሚባል ነገር አለ። ለራሳችሁ የምትሰሩት ስራ ይኖራል። ቤት ትሰራላችሁ። ብዙ ጊዜ አረብ ሀገር ያላችሁ እህቶቼ ያንን ቤት ለማስጨረስ አሁን ስንት ነገር ነው የሚያስፈልገው። ከዛ አንፃር ለእነሱ ሀገሬ ገብቼ ለመዝናናት ብዬ 1 ሚሊዮን ብር መስጠት በጣም የሚከብደው ሰው ራሳችን መጠበቅ አለብን። ራስን መጠበቅ አለ። ስኬት ላይ ለመድረስ የለፋንበትን እንዲህ በማይረባ ነገር ሀገራችን ገባን ብለን ማጣት የለብንም። ውድ እህቶቼ፣ ኢትዮጵያ የምትሄዱ እህቶቼ ይሄ ሀሳብ ይጠቅማችኋል ብዬ አስባለሁ። Share አድርጉት ማለት ነው የኔ ውድ ቤተሰቦች። ብዙ ሰው እየሄዱ ስለሆነ ቲክቶክ ላይ ቻው ቻው ምናምን የሚል ስላየው የሰማሁትን ነገር ላጋራችሁ ብዬ ነው የመጣሁት የኔ ውድ ቤተሰቦች። ሌላው እንግዲህ ሀይሚዬ፣ ብሩኬ ምኞታችሁን ያሳካላችሁ። የትም ሀገር ሄዳችሁ በሰላም ተዝናንታችሁ በሰላም እንድትመለሱ ሰላማችሁን ነው የምንፈልገው። በጣም ነው የምንወዳችሁ። ይሄ ሀሳብ ግን እንደ ጀነራል ያሰብኩት ነገር ነው፣ የሀይሚ ሀሳብ ነው የሚሆነው ብዬ ነው ማስበው። ለምን 250 ሺውን ለምን አላከበረች ምናምን እያላችሁ ስትጣንጡ ስለነበረ ክፉ ነገር ከመናገራችሁ በፊት ሀይሚ ያሰበችው እንዲህ ነገር ሊሆን ይችላል ብዬ ነው ያሰብኩት የኔ ውድ ቤተሰቦች። እሱን ደግሞ የምናየው ይሆናል። አመሰግናለሁ። መልካም ቀን bye። ወዳችኋለሁ።